ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን like፣ share በማድረግ እንዲሁም ደግሞ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ እላለሁ። ዛሬ ትንሽ አዝኛለሁ። ያዘንኩበትም እንግዲህ እንቁ የሆነች የኢትዮጵያ ጀግና የሆነች የእቴጌ ጣይቱ ምትክ የሆነችዋ ቤዛዊት መስፍን ያው ለሀገሯ የ7 ወር ልጇን ገብራለች እና በእሷ ዙሪያ በጣም አዝኛለሁ። ምክንያቱም ሀዘኗን ወጥ አድርጋ ከወገኖቻችን ጎን ቆማ ነበረ ያለችው እና ስለዚህች ሴት ትንሽ እላለሁኝ። እንዲሁም ደግሞ በቀደም ለታ ስለ ቀኘ ቲዩብ ወይም ደግሞ ስለ አፈቀላጤው ስለሚባለው ስለሱ ያልኩት ነገር ነበር እና በዛ ላይ ተደግፎ የራሱን አስተያየት ሰጥቶኛል። በአስተያየቱ ላይ ደግሞ እኔ የራሴን መልስ እሰጠዋለሁ ማለት ነው። ይህንንም ትከታተላላችሁ ብዬ ተስፋ አደርጋለሁኝ። ሀሳቤን በስህተት ወይም ደግሞ በሌላ ነገር ባትወስዱት የተሻለ ነው ብዬ አስባለሁ። እንደ ሀገር አንዱ ስጋውን ገብሮ ደሙን አፍሶ ሀገር ሊያቆም ይሞክራል። አንዳንዱ ደግሞ እንግዲህ እንደምታዩት በአፉ ዘርን ከዘር ወገንን ከወገን በማለያየት ሀገር እንድትፈርስ በአፉ ያደርጋል ማለት ነው። ይቺ ዓለም እንዲህ ነች እና አብራችሁን ቆዩ። ስለምትከታተሉኝ እጅጉን አመሰግናለሁ። አርቲስት ቤዛዊት መስፍን ለሀገራችን ለእምዬ ኢትዮጵያ ያላት ፍቅር እጅግ ገራሚ ነው። ቆራጥና ደፋር ነች። ሁሉም አርቲስት በፈሩበት ጊዜ እሷ ግን ግንባር ድረስ ሄዳ ኢትዮጵያውያን ወገኖቿን ታበረታታለች፣ ታግዛለች። ያ ሁሉ ነገር ለኢትዮጵያ ሳታደርግ ግን የ7 ወር እርጉዝ ነበረች። ግንባር ላይ ሳለች ግን አሳዛኝ ነገር ተፈጠረ። ግንባር ላይ ኮቪድ ያዛት። በዛ ምክንያት የማህፀን ችግር አጋጥሟት የ7 ወር ልጇን አታለች። ይህ ሁሉ መስዋዕትነት የከፈለችው ለሀገሯ ለእምዬ ኢትዮጵያ ነውና ትላንትና ምሽት በተካሄደው የአድዋ ዝክረ በዓል ላይ ለአርቲስቷ ጓደኞቿ የእውቅና ሽልማት አበርክተውላታል። እውነትም ይገባታል። አርቲስት ቤዛ ሁሉ ነገር የሆነው ለበጎ ነውና ፈጣሪሽ ከጎንሽ ይሁን እላለሁ። አዎ እኔ ዳግማዊት እቴጌ ጣይቱ ብያታለሁኝ። እውነት ከልቧ ነው ያደረገችው። እንደዚህ አይነት ቆራጥና ጀግና የሆኑ ሴቶችም እንዳሉ ኢትዮጵያ ውስጥ መዘንጋት የለብንም ወገኖቼ። እንግዲህ መጽናናትን እመኝላታለሁኝ። የእውነት በጣም በቃ በጣም የእናትነት ስሜት ምን ያህል እንደሆነ አውቀዋለሁ። የ7 ወር ልጅ ማለት 7 ወር ማለት 7 ወር በማህፀኗ ቆየ ማለት እንኳንም ለዚህ ተረፍሽ እላለሁኝ የኔ ውድ እህት፣ እግዚአብሔር ይጠብቅሽ ባለሽበት። እንግዲህ ወደሚቀጥለው ቪዲዮ ያልፍ ያለው
ራሱ መጥቶ እኔን ለ subscribe ወይም ደግሞ ለ viewer ነው እኔን ይዘሽ የመጣሽው አለኝ እና ትናንትና ሀ ብሎ ሲጀምር ዩቲዩብ ከኛ ጋር ነበረ። ብዙ ነገሮችን አብረን አሳልፈናል፣ ብዙም ሰርተናል አብረን ማለት ነው። እና አልፎም ተርፎ በውስጥም ያየን ብዙ ነገሮችን እኔ እንዳውም የሀገር ተቆርቋሪ የአማራ ተቆርቋሪ መስሎኝ በውስጥ መረጃዎችንም ለመስጠት ሞክር ነበረ። እኔ ስለ ሀገር ማውራት ስለማልፈልግ ለሱ መረጃዎችን እሰጠው ነበረ እና ከዛ በፊት ግን ወደ ዩቲዩብ የመጣበት ቀኝ ዩቲዩብ ማን ነው ካላችሁኝ፣ ቀኝ ዩቲዩብ ከዚህ በፊት በፌስቡክ የሚጮህ ወይም ደግሞ የሚለፈልፍ አማራ አማራ እያለ ግን ለአማራ መስሎት ነው እንጂ እሱ ብሄ የሆነ ማህበረሰቡን ወይም ደግሞ የአንድ አካባቢ የሚያወራ ማለት ነው። እንደዛ ነው ትርጉሙ ማለት ነው። እና በፌስቡክ የሚለፈልፍ ነበረ። እንግዲህ ፌስቡክ ላይ የተለያዩ የፖለቲካ ወይም የፖለቲካ እንትኖችን እየለቀቀ ሲያስቸግር ፌስቡክ እንደምታወቀው እንኳን አይደለም በአፉ ሞልቶ የሚሳደብ የሚያወራ ቀርቶ post የሚያደርገውን ነገር ራሱ Block የሚያደርግ ነው እና ረዥም ሊሆን ይችላል ማወራው፣ ግን ታግሳችሁ አዳምጡኝ። ሳታዳምጡ ለስድብ እንዳትሮጡ ማለት ነው። እና ይሄን ሰውዬ እንግዲህ ምንድን ነው ፌስቡክ በ block ያባረረዋል። ከዛ ወደ ዩቲዩብ ይመጣል። ዩቲዩብ ላይ ሲመጣ እንግዲህ ከኛ ጋር subscribe አርጊኝ፣ subscribe አርገኝ እየተባባልን በምንሰራበት ሰዓት ማለት ነው። ሁላችንም ጀማሪ በነበርን ሰዓት ነው። ስለዚህ እሱም እንደዛ የኮመትኩበት ቪዲዮ ላይ፣ ራሱ ቪዲዮ ላይ ማለት ነው፣ መልሶ subscribe አርገኝ ይል ነበር። ይሄን ያህል ነው፣ ይሄን ያህል ነው የአይምሮ እንትን ማለት ነው ጥበት። እና ለምን ጥበት እንዳልኳችሁ ታውቃላችሁ? አንድ ሰው ቤታችሁ መጥቶ ከኮመተ ለምንድን ነው 10 ጊዜ ቪዲዮ ላይ subscribe አድርገኝ የሚባለው? አልፎ በውስጥ መጥቶ የ group ኦች ላይ አግኝቶ ማለት ነው እና subscribe አድርገኝ ይላል። Link ኡን ተጭኜ ስገባ ቤተሰቡ ነኝ፣ አረ ቤተሰብ ነኝ። እንደ ከዛ በኋላ ቀጠልን እንደዛ እያልን live ለመግባት እንኳን እኔን ጠይቆ እኔ ነበርኩኝ እንዲገባ ትክክለኛውን የ live መንገድ ያስተካከልኩለት። እና ዛሬ እሱ እንደ 24 ሰዓት ይሆናል ከበፊት ጀምሮ። እንግዲህ አሁን ላይ የሚቀመጥበትን ሰዓት ብዛት አላውቅም። ከበፊት ግን 2 ሰዓት፣ 3 ሰዓት፣ 4 ሰዓት ይቀመጥ ነበር live ላይ። እና እንደ ቁራ ጮሆ ለሃጩ እስኪዝረበረብ ድረስ ጮሆ የሰበሰባቸውን ሰዎች እኔ ሟርታ ወይ 10 ደቂቃ ወይ አንድ ሰዓት ቆይቼ፣ ለዛውም እኔ አጀንዳ ሀገርን ወይም ብሔርን አድርጌ ሳይሆን ከሰዎች ላይ ነው ብሰራ። እሱ ግን ሀገርን እያወራ፣ ስለ ሀገር እየተነተነ፣ ስለ ፖለቲካ ሴራ እየተነተነ ሀገር ያረገው አስተዋጽኦ ለእኔ አልታየኝም፣ ሊታየኝም አይችልም። ምክንያቱም ትናንት እንዴት ሲሯሯጥ እንደነበረ subscribe ለመሰብሰብ እኔና እዛ የነበሩት ሰዎች ናቸው የምናውቀው። እና ትናንትና እንደዛ ስትሆን ከጎንህ ነበርን አይደል? ዛሬ አንተ መተህ ባዶ ነሽ፣ ትናንትና ልረዳሽ ብዬ አልከኝ። እኔ የሰው እርዳታ አልፈልግም። አምላኬ የት ሄዶ እኔ የሰው እርዳታ እፈልጋለሁ? ልንገርሃ፣ እኔ አምላኬ ነው እርዳታ ሁሌ ምክንያቱም እኔ ጤናማ ሰው ነኝ፣ ሰርቼ መብላት እችላለሁ። ስለዚህ እኔ ከአንተ ምጽዋት ጠይቄ ነው የለመንኩ። እኔ እኮ ስለ ወሎ የጮኩበትን ቪዲዮ share አድርግ ስልህ ያሳየኸኝን አንተ ራስህ ህሊናህ ያውቀዋል። ያሳየኸኝን ማለት ነው። ወሎ ቲዩብ ያለው ነገር ሁሉ ተዘጋግቶብናል፣ ተፈናቃዮች እየተጎዱ ነው የሚለውን ቪዲዮ ለቅቄልህ ምንድን ነው መልስህ እዚህ ላይ ስልህ ኦነግ ሸኔ ነው ያልከኝ። ይሄን ትክዳለህ? አትክድም። ምናልባት ልትክድ ትችላለህ። ምክንያቱም እኔ እናንተንና በውስጥ የተጻጻፍነውን የምናውቀው እና ይሄንን ሁሉ ያደረግኩት ግን እኔ ስለማምንህ ወሎ አማራ እንደሆነ ታምናለህ፣ ታውቃለህ። ስለዚህ ስለ አማራ፣ ስለ ወሎ አማራ ይቆረቁርሃል፣ ያመሃል ብዬ ነበረ። ለዛ ነው የጠላውክ፣ ለዛ ነው ልናገርም የቻልኩት። ምክንያቱም አንተ የተወለድክበትን ምድር ጎንደርን እንደምትወድ ሁሉ እኔ ደግሞ የተወለድኩባትን ምድር፣ እትብቴ የተቀበረችባትን ምድር ወሎን እወዳታለሁ። ታዲያ ያ ማህበረሰብ ሲጎዳ ዝም የምል ሰው አይደለሁም። በቻልኩት አቅም እጮሃለሁ። ምናልባት አንተ አሜሪካ ስለምትኖር አሜሪካ ያው ገንዘብ አላችሁ፣ እውቀት ባይኖራችሁ ገንዘብ አላችሁ። ስለዚህ ውጭ ሄደ ሁሉ እውቀትና ገንዘብ ያለው ስለሚመስለኝ ሰው ይከተልሃል። እኔ ደግሞ አንድ ስለማልናገርም ወጥቼ ማለት ነው confidence አጥቼ እንዳይመስልህ። በእኔ ቃላት ግን ብዙ ሰዎች ይጠቃሉ ብዬ ስለማስብ፣ ስለ ሰዎች ስለምጨነቅ ነው። እንዳንተ ማውራት አቅቶኝ አይደለም። ለሀጭ እስኪዝረበረብ ድረስ 4 ሰዓት 5 ሰዓት አውርተህ ነው ያመጣሃቸው። አማራ እንዲህ አድርጓል፣ አማራ እንዲህ ፈጥሯል፣ ብአዴን እንዲህ አድርጓል፣ ብአዴን እንዲህ ፈጥሯል ብለህ ማለት ነው። አሁን ነፃነት ስለተሰጠ ነው ትናንትናማ ልክ እንደ ዘመድኩን አፍህ እየተዘጋ ነበር ፌስቡክ ላይ። እኔ አልናገር፣ ከተናገርኩኝ ስርህን ነው የምነቀንቀው። ይሄን ደግሞ ታውቃለህ። እና ወገኖቼ በሱ በኩል መታችሁ ቻናሌን የምትከታተሉ እኔ ሀሳቡን ነበር የተቃወምኩት ማለት ነው። እሱ ግን መጥቶ ስድብ የታከለበት comment ሰጥቶኝ ነው የወጣ። Comment ኡን አስቀምጥላችኋለሁ፣ አስቀምጬላችኋለሁኝ፣ ማየት ትችላላችሁ። እኔ ለአንተ viewer ብፈልግ፣ ከአንተ viewer ብፈልግ ኖሮ በዚህ መልኩ አልነበረም እምሰራው። አንተን መስዬ ነበረ። ቀኜ እንዲህ ነው እንዲህ ነው ባሻ ባሻ እንደሚሉ አብሮ የሚሰራው ወይም አብሮ የሚያወራው ለዳሞት ነበር ያ ባሻ የሚለው ማዕረግ ወይም ደግሞ ስም መሰጠት ያለበት እውነቱን ለመናገር ማለት ነው። ዳሞት በጣም የሚናገራቸው ነገሮች ውስጥን ይነካሉ። እንዳንተ ጥላቻን የታከለበት ሳይሆን ማለት ነው። የኢትዮጵያ ልጅ የኢትዮጵያ ልጅ ነው። ቢያጠፉም ቢያለሙም ኢትዮጵያዊነታቸው አይፋቅም። ስለዚህ እኛ አማራዎች አንድ ነን ብለን ካሰብን ጎጃም አማራ ነው፣ ወሎ አማራ ነው፣ ሸዋ አማራ ነው፣ ጎንደር አማራ ነው። ስለዚህ ስለ አማራ መከራከር ካለብህ እኔ ስለ ወሎ ሕዝብ የጮኩበትን ቪዲዮ ትሸርት ነበረ። እኔ ሰው አልሳደብም፣ አልተሳደብኩበትም። ስለዚህ አልሸረትከው። ለምን? ጥላቻ ስላለ፣ ጥላቻ ስላለ አንተ ቤት ያሉ ሰዎች አይተው ከኔ ጋር እንዳይተባበሩ ስለምትፈልግ ሌላ ነገር የለውም። እኔ ደግሞ ይሄን ነገር እንዳወጣልህ ሳይሆን አንተ ቤት እየመጡ ለወሎ ጥላቻ ያለውን ሰው ወሎዬዎች እንዲከታተሉ ስለማልፈልግ አማራዎች እንዲነቁ ስለፈለግኩ ነው የተናገርኩት። ሌላ ነገር አይደለም። ሀሳብህን ነበር የተቃወምኩት። አንተ ግን personally መተህ እኔን ምናልክ? ባዶ ነሽ፣ ልረዳሽ ፈልጌ አትረባም አሉኝ። እንደዚህ አይነት comment ነው የሰጣኝ። እኔ ከሰው እርዳታ ጠይቄ አላቅም። ድጋሜ የምነግርህ ማለት ነው። ከሰው እርዳታ ፈልጌ አላቅም። አምላኬ የት ሄዶ የፈጠረኝ ጌታ እግዚአብሔር የት ሄዶ? እንዳንተ አይደለምሽ። እሷ ቆሽሻለች፣ እሷ ወሎ ነች፣ እሷ አማራ ነች፣ እሷ ኦሮሞ ነች ብሎ አይደለም መርጠኝ። በሰውነቴ በፍጡርነቴ ብቻ ለኔ የሚገባኝን የሚሰጥ አምላክ ነው። ስለዚህ ከአንተ እርዳታ መቼም ፈልጌ አላቅም። በዚህ ደግሞ ሕሊና አይጎዳም። ገብቶሃል? የመጣሁበትን እኔ ስለማቅ ማለት ነው። ዩቲዩብ ላይ ስመጣ እውነትን እውነት ልል ውሸትን ደግሞ አጥብቄ ልቃወማት ነው የመጣሁት እንጂ እንዳንተ ቪዲዮ ማነው 4 ሰዓት ተቀምጬ ዶላር ሰብስቤ መውጣት አይደለም። በዛም አነሰም የሚመጣው ይበቃኛል፣ እግዚአብሔር ይባርከዋል። ስለዚህ አሁንም ቢሆን እኔ ስህተትህን ካየው አንተንም የመጣኸው በደሩ ዘሐረሩ ነው ወደ ዩቲዩብ የመጣኸው ከደሩ ዘሐረሩ ጋር ተጣላን አልክ መጨረሻ ላይ ማለት ነው። ምክንያቱም እሱ የአማራ ተቃዋሚ ሲሆን ማለት ነው። ስለዚህ እኔ አላምናችሁም። ምክንያቱም አንተም የዘሩ ተከታይ ነበርክ፣ ዘሩን የምትደግፍ ነበርክ። ስለዚህ ብዙ ነገር አለ፣ ሰዓታት አይበቁኝም ስለሱ ላውራ ብል ማለት ነው። ለማንኛውም ዛሬ ይሄ እዚህ ላይ አቁም ያለው ሀሳብህ ደርሶኛል። እኔ ግን ከአንተ እርዳታ አልጠብቅም። ይሄ ነው መልእክቴ እና ስለተከታተላችሁኝ አመሰግናለሁኝ። ማንንም ላስቀየም ፈልጌ አይደለም። እውነትን እውነት ከማለት ውጪ እውነቴን ነው። እኔ ለእውነት አንገቴን እሰጣለሁ። እናንተ አመናችሁኝ አላመናችሁኝ ለእኔ ቦታ የለውም። እውነቴን ነው የምላችሁ። ለእውነት አንገቴን፣ ለውሸት ደግሞ ግትርነቴ ይቀጥላል። ስለዚህ ከፈለገ እኔ የታለ እንደዛ ያልኩሽ ካለ ቪዲዮውን ወይም ደግሞ ፎቶውን አንስቼ እለጥፍላችኋለሁ። ለዛሬ ይህን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ like፣ comment እንዲሁም ደግሞ subscribe ማድረጋችሁን አትርሱ። ውድ የዓለም የኢትዮጵያ ልጆች እወዳችኋለሁ፣ አከብራችኋለሁ። Bye bye።